ይህ የምትመለከቱት ግለሰብ አጭበርባሪ ፓስተር ሲሆን ከነ ባለቤቱ ሌባ ናቸው። ይህ ግለሰብ ስሙ ፓስተር ክርስቲያን ሲሆን ነዋሪነቱ ቱርክ ነው። ስራው ማጭበርበር ነው። በየተለያየ ማህበራዊ ሚዲያ የሚያስተምራቸውን ተማሪዎቹን እግዚአብሔር ካናዳ ስትሄጂ አሳየኝ፣ እግዚአብሔር አውስትራሊያ እንደምትሄጂ ነገረኝ፣ እግዚአብሔር ካናዳ እንደምትገቢ አሳየኝ እያለ ያሳምናቸውና እኔ ነኝ የምሸኛችሁ በማለት ሚስቱን ልክ እንደ ደላላ process ኡን የምጨርሰው እሷን አስመስሎ ገንዘቡን በሚስቱ በኩል ካስገቡለት በኋላ ስፖንሰሩ ሰርቋል። 2 ዓመት አጭበርብሯል። እግዚአብሔር አለኝ ወደ ካናዳ ትሄዳላችሁ፣ እግዚአብሔር ነገረኝ ዛሬ ካናዳ ትሄጃለሽ ይልና እውነት መስሏት አሜን ካለች በኋላ እኔ ነኝ የምልክሽ ይላትና አሜን ካለች በኋላ የሚስቱን ቁጥር በመስጠት ሚስቱ ብሯን ካረገች በኋላ ልጅቷ እኮ ከዳችን፣ ጫካ ነው ያለችው እያለ እያጭበረበረ ስለሆነ ፓስተር ክርስቲያን የተባለ ይህ አጭበርባሪ በቁጥጥራችን ስር ገብቷል። ከነ መረጃ ከነ ማስረጃ። ይህንን ግለሰብ የተመለከታችሁ የሰው ገንዘብ እየበላችሁ ያላችሁ ከዚህ ሰውዬ ትምህርት ውሰዱና ወደ እጃችን ከመግባታችሁ በፊት ገንዘቡን መልሱ። መልስ፣ የበላውን አፈር ሳይመለስብህ መልስ። ይህ ሰውዬ እመኑኝ ነው የምላችሁ፣ ሃሌሉያ ይቅርታ ብሎ ካልመጣ መብረቁ እስከ መልቂያም አልፋታ፣ አኪድ ወረበል ካባ አልፋታ ምዬ ነው የምነግርህ። የልጅቷን ብር መልስ። ሊዲያ ሚዩታሽ።
አቤት።
ስንት ብር ነው የበላሽ?
180,000።
ስንት ጊዜ ሆነው?
2 አመቱ።
ሊዲያ ብሎ ስምሽን ያወጣልሽ ማን ነው?
እሱ ራሱ።
መጀመሪያ ወደ ቱርክ ትሄጃለሽ እግዚአብሔር ነግሮኛል ብሎሻል አላለሽም?
ሊዲያ የሚለውን ስም ራሱ ከእግዚአብሔር እንደተቀበለ ነው የነገረኝ በወቅቱ ማለት ነው። እግዚአብሔር ተናግሮኛል እና ስምሽን ሊዲያ ብዬ፣ አረ ስም ያስናቀሽ ነው የቤተሰቦቼ ብዬ ስል ጊዜ ስምሽ ሊዲያ ነው ይለኛል እግዚአብሔር። እና እንደውም social media ውን ሁሉ ሊዲያ አድርጊ ሲለኝ ቲክቶክን ነው በሊዲያ የከፈትኩት። እኔ 300,000 ተከታይ ያለኝ ቲክቶክ ተቃጥሎብኝ ነው አዲስ ቲክቶክ የከፈትኩት ይሄኛውም ማለት ነው። እና ሊዲያ ያለኝ እሱ ነው።
ቃል በቃል ጥያቄ መልሱልን። ትናንትና ከተያዘ በኋላ ምን አለ? 50,000 ብር ልክፈል አለ አይደለ?
ዛሬ ጠዋት ነው record አድርጎልኝ፣ ያው ማታ አላወራኝም። ዛሬ ጠዋት አወራኝና አንዳንድ voice ኦቹን የሆነች ልጅ እሷ ወደ ሌላ ሀገር መሄድ እንደምትፈልግ ምናምን አለኝና እኔ ላረግ የምችለው ነገር ቢኖር አሁን 50,000 ብር ልክፈልሽ፣ እሱንም ጊዜ ስጭኝ እና አንዴ ስሜ ጠፍቷል፣ ምንም ማድረግ አልችልም ነው ያለኝ። ስም መጥፋት እኮ ከ2 ዓመት በፊት ነበር ስለምን የነበረው። 2 ዓመት ሙሉ ብዙ ዋጋ አስከፍለኛል። እንደውም የድካሜን ኪሳራ ጠይቀሃለሁ። እኔ ፖሊስ ጣቢያ ለፖሊስ ጣቢያ እየተንከራተትኩ ነው ፓስፖርት ለማውጣት ብዙ ዋጋ የከፈልኩት። አዲስ አበባ ላይ ተንከራትቼ ነው ፓስፖርት ለማውጣት፣ ኢሚግሬሽን ላይ ያለው ችግር እንደ ብዙ ነገር ለምኛችሁ እንኳን ፓስፖርት እኔ እኮ ብሩን ብሉት እና ፓስፖርትን ስጡኝ ብዬ እንኳን ነው ለምኜ ያቃተኝ ማለት ነው። ፓስፖርት ማውጣት ከባድ ነው። ስለዚህ ፓስፖርትን ስጡኝ ብዬ እምቢ አልክ። ስለዚህ አሁን ያለውን ነገር እኔ 50,000 ብር በውስጥ የምትልክልኝ ነገር የለም። ናና በሚዲያ ተጋፈጥ። ጉዳዩ እዚህ ጋር ብቻ አይደለም፣ ብዙ ቤተ እምነት ላይ ደርሷል። እነ ፓስተር ቸሬ ጋም ደርሷል ጉዳዩ። ስለዚህ እኔም አሁን ምንም መፍትሄ ልሰጥህ አልችልም እና ከእነሱ ጋር ተጋፈጥ ብዬዋለኝ። ወደ church ነው የሚሄደው የሚል መልእክት ልኮልኛል። ከታች ሰምተው ከሆነ ማለት ነው voice ኡን።
Okay፣ ንስሐ ላስገባሽ ነው። አሁንም ብለው ትያለሽ አጭበርባሪው ሌባው ክርስቲያን ፓስተር በይ።
አጭበርባሪው ክርስቲያን ፓስተር።
አሁኑኑ መጥተህ 180 ሺውን ካልሰጠኝ፣
አሁኑኑ መጥተህ 180,000 ብሩን ካልሰጠኸኝ፣
ሁለተኛ በጉልበትህ ተንበርክከህ ሃሌሉያ ብለህ ይቅርታ ካልጠየቅክ፣
ሁለተኛ በጉልበት ተንበርክከህ ሀሌሉያ ብለህ እግዚአብሔርንም ሆነ ትውልዱን ይቅርታ ካልጠየቅ፣
የመብረቅ ወታደሮችና ሀቀኛ ሰዎች ይዘምቱባል።
የመብረቁ ወታደሮች እና ሀቀኛ ሰዎች ይዘውካል። ይሄን ነገር መጀመሪያ ማስጠንቀቂያዋለሁ። እንደውም ሴቷ ስታወራ ያንተ ፊት አይታ ልጁ ብዙም ከባድ አይመስልም ምናምን ትል ነበር።
እሰይ፣ እኔ አሁን በውስጥ ያንቺ የተበላው 180 ነው። 360,000 ብር ልስጥ ቢለኝ እዚህ ነው አምጥቼ የማዋርደው። ወላሂ ነው የምልሽ። እኔ ለዚች ዓለም የመኖር ምናምን ጉዳይ አያስጨንቀኝም። የሀቅ ሰርቼ ማለፍ ነው የምፈልገው። እና ሊዲያዬ 180,000 ሳይሆን ዋናው ቁም ነገሩ ወደፊት ሊበላቸው የነበሩ ሴቶችን አድነሻል በይ። አንደኛ። ሁለተኛ ጀግና ሴት ነሽ። ጀግና ሴት። አብዛኞቻቸው ምን እያሉ ዝም እንደሚሉ ሃይማኖታችንን ሁሉ እናስነካለን ማለት ይተችብናል ብሎ ይሸማቀቃሉ። በቃ ይሄንን ፓስተር ብናወጣው እምነታችን እንደዚህ no። አንድ ግለሰብ ሃይማኖትን አይወክልም።
ይሄ ሌባ ነው በፕሮቴስታንት ስም የሚያጭበረብር። ደግሞ ስንት ታማኞች አሉ ፕሮቴስታንቶች፣ ስንት ምስኪኖች አሉ ደግሞ ፈጣሪያቸውን የሚፈሩ። ተግባባናል። በዚህ ነገር ነው መጠንከር ያለባችሁ። ኢትዮጵያ ውስጥ ያለን ሌባ መንግስት ብቻ ሊያጠፋው አይችልም። ተግባባን። እዚህ ሀገር ላይ እዚህ ሀገር ያላችሁ ሰዎች ትመሰክራላችሁ። ህፃኑ ልጅ ደህንነት ነው፣ እጁ ነው የሚቆረጠው ከሰረቀ። ህፃኑ ልጅ ደህንነት ነው። አሯሩጦ ድፍት ከፖሊስ አያደርሱትም ራሱ ማለት ነው። ለምን ሀገሪቷ በሌባ እንድትበረዝ አይፈልጉም። በተመሳሳይ ኢትዮጵያስ ሲሰረቅ አንዱ እኔ ምን አገባኝ ላ መሆን የለበትም። ትውልዱ ከሌብነት መጽዳት አለበት። አገራችን እኮ አላልፍልን ያለው እኮ በዚህ እኮ ነው። ይኸው ተሰደን የሻርክራት ሆነን አለቅን። ለምን እንሰረቃለን፣ እንዘሙታለን ምናምን። ይህ ነገር መቅረት አለበት። ትውልዱ መንቃት አለበት። ሀቅ ላይ መቆም አለብን። ሌቦችን ማጋለጥ አለብን። እንዲህ አይነቱን ሌባ፣ በሃይማኖት ውስጥ የተደበቀ ሌባ፣ ቄስም ይሁን ፓስተርም ይሁን ሸክም ይሁን ፖሊስም ይሁን ወታደርም ይሁን ሌባን ሌባ ነህ በለው በቃ። ገንዘብ ቀሪ ነው፣ ሁሉም ኃላፊ ነው። ቤተሰብ ሌባን ሌባ ነው። ተግባባና?
ይኸውልህ መብረቁ፣ እዚህ ጋር ማለት ነው 2 አመት ሙሉ እኔ ለእምነቱ cover አድርጌ ብዬዋለሁ። እኔ እምነቱ ውስጥ ነው ያለሁት። ለእምነቱ ክብር አለኝ። እኔ ቤተሰቦቼም ወልደው ሲያሳድጉኝ እንዳንተ ተራ ባለጌ አድርጎ አይደለም። የሽማግሌ የትልቅ ሰው ልጅ ነኝ። ቤተሰቦቼ በምክርና በቁንጥጫ ነው ያሳደጉኝ። እንደዚህ ጋጠ ወጥ አድርጎ አይደለም ያሳደጉኝ። እና ይሄን ነገር እባክህን ብሩም ብላው ብሉት፣ በቃ እግዚአብሔር ይበቀላችሁ። ፓስፖርትን ስጡኝና እኔ ወደ አረብ ሀገር ልመለስ። እምነቱም አይሰደብ በኛ ምክንያት። መጽሐፍ ቅዱስ ላይም ጌታ ኢየሱስ ሲናገር ስለ እናንተ ዕለት ዕለት ስሜ ይሰደባል ብሏል እና ስለ እኛ የእግዚአብሔር ስም አይሰደብ እባክህ ብዬ ብለው ምንም ልረዳሽ አልችልም የሚል voice ነበር የመለሰልኝ በወቅቱ ማለት ነው። ምንም ልረዳሽ አልችልም። እንደውም አልፎ ተርፎ ምንድን ነው ያለኝ? አንደኛው record ለእስክንድርም ልክ ያለው አንተ ጋርም ልክ ያለው መሰለኝ፣ አንተ ጋር ላኩም ለነ ዳንጋን የላኩት በእኔ ላይም ሆነ በአንቺ ላይ የሆነ ክፉ ቃል አትናገር የሚል ነው፣ የሆነ የቁጣ ንግግር ማለት ነው የተናገረኝ እንጂ። ስለዚህ አሁን ይሄ ፓስተርም አይደለም ምንም አይደለም፣ አንድ በእምነት cover የሚሰራ ሌባ ነው። እምነቱን እኔም ወደዋለሁ፣ አከብረዋለሁ። በእምነቱ ነው ያለሁት። እምነቱ ከደሙ ንጹህ ነው። ግን ይሄ በእምነት cover የሚሰራ አጭበርባሪ ነው። ይሄን ነው ትውልድ እንዲያውቅልኝ የምፈልገው።
Thank you። ሊዲያም ንስሐ ገብታለች። በአደባባይና በፊት ለፊት መጥቶ ቀጥል፣ እስከዳር ቀጥል።
አዎ፣ እንግዲህ ምንድን ነው መሰለ፣ በዋናነት ማታም በሬዲዮ ፕሮግራም እንሰራበታለን። አንድ ፕሮግራም አጥፌ ባለፈውም ሳምንት ተጀምሮ ስለነበር ማለት ነው። በዋናነት ይሄ ሰውዬ ሁላችሁም እንድትረዱት የሚያስፈልገው አቤቱታ አቅራቢዋ የፕሮቴስታንት እምነት ተከታይ ናት። እሱ ደግሞ በፕሮቴስታንት ስም የሚነግድ አጭበርባሪ ፓስተር ነው። ይህንን ልብ ብላችሁ ያዙት። ከዛ ሲቀጥል ከዚህ በኋላ ያለው አማራጭ በጠቅላላ ኦዲዮቹ መጥተዋል። ማታም ለ public ኢትዮጵያ ላለውም በዓለም አቀፍ ደረጃ ለሚደርሰውም ሙሉ ኦዲዮውን እንለቀዋለን፣ ከእሷ ጋር የነበረውን contact። ከዛ በኋላ ለሚያስፈልጋቸው እዚህ ሀገር ላሉት የፕሮቴስታንት እምነት ቤቶች እናሳውቃለን። በቀጣይ የምናደርገው እንዲህ እንዲህ አይነት ነገር አለ፣ ስም የሚያጠለሽ፣ ስም የሚያጠፋ፣ የእናንተን ስም እያጠፋ የሚገኝ ሰው አለ ብለን እናጋልጣለን። በዛ መሰረት አካሄዱ ያ ይሆናል። ሁለተኛ ደግሞ የእሷን picture ይምጣ እያሉ ስለሆነ የእሷንም picture ይውጣ። ሁለቱም ተያይዘው አይደለ ሌብነቱ ላይ የተሳተፉት። ሀገር ውስጥም ብትሆን የት እንዳለች ሰዎች የሚመለከቱ በጠቅላላ ሊያዩት ይችላሉ። ሌሎቹም ግን ሀሳብ ስለሚሰጡ እኔ ታች ወርጄ አደምጣችኋለሁኝ። ማታ ላይ ግን በእኛ ፕሮግራም ደግሞ በቀጥታ ኦዲዮውን እያቀረብን ለሁሉም እናደርሳለን። የሚመለከታቸው አካላቶችም እንዲሰሙ እናደርጋለን። ይሄ ነው መሆን ያለበት።
Thank you አቶ እስከዳር። ማታ በሬዲዮ ጣቢያ አውዶን እያሰማን በሬዲዮ ላይ የሚከታተሉ የኢትዮጵያ ሕዝብ ስሙን ጠቅሰን በትክክል እየሰራ ያለውን ነገር እንዲያወግዝ የኢትዮጵያ ሕዝብ እናደርጋለን። በነገራችን ላይ ከግንብ ጋር ነው የተጋጨው ይሄ ሰውዬ። ትናንትና ይልቁንስ ጊዜ ስጡኝ ብሎ ቢሆን ኖሮ እስከዚህ ባልተ ከግንብ ጋር ነው የተጋጨው። በዚህ የሬዲዮ ጣቢያ አለ፣ በዚህ ደግሞ መሰረቅ የመረራት የመዳም ቅመም አለች አባቴ። በዚህ ደግሞ በረሃ ላይ የሚንከራተት ጀግና ወታደር አለ፣ የግመል ጠባቂ። Social media ላይ አፈር ከምትበላ ታሪክ ከሚበላሽ ክፈል ብዬ ነበር። ተው ክፈል ብዬ ነበር። ትላንትና ክፈል አልኩ።
ብሩን ክፈል፣ ያለበለዚያ ትለቀቃለህ አልኩ። እንግዲህ መንቀሳቀሻ የለም። ሌባ ሁላ፣ ሁላችሁም comment ላይ ሌባ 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 እንደዚህ እንዳለ screenshot እያደረጋችሁ ልቀቁልኝ guys። ሌባ ሁላ ይከፈትላቸዋል። Comment ላይ እንዳለ ሌባ ሌባ ሌባ። ስሙ ፓስተር ክርስቲያን ነው። ፓስተር ክርስቲያን ሌባ እያላችሁ ጻፉ። ኧረ ፓስተር አይደለም የቆሻሻ
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። መተናል መተናል። ሁላችሁም warra jala jirtan hundi keessanuu warra jala jirtan akkanumatti suuraa kana guutuu isaa kaafadhaati ofirraa viidiyoo dalagaati ሌባ ሁላ ka jedhu sirba irratti hidhaati gadhiisaa isin hin jennu። ሁላችሁም ይህንን ፎቶ እንደዚሁ ታነሱትና ከዛም በኋላ ሌባ ሁላ የሚል ሙዚቃ አስራችሁበት ልቀቁት። በፌስቡክ፣ በቲክቶክ፣ በሁሉም ማህበራዊ ሚዲያ ሁሉም እንዲለቀቅ እንፈልጋለን ማለት ነው። ሌባ ነህ፣ ሌባ ነህ፣ ሌባ ነህ።